بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد. አላህ ስብሓነሁ ወተዓላ ይችን ዱንያ ዳር ኢብቲላ አርጓታል። ዱንያ የፈተና ሀገር አርጓታል አላህ ስብሓነሁ ወተዓላ። ሰው ልጆችን አንዳንድ ጊዜ አጠቃላይ ይፈትናቸዋል፣ አንዳንድ ጊዜ ደግሞ በግል በግል ሁሉም አላህ የወሰነበትን ያክል ፈተና ያገኛል። እንደዚህ አይነት ሁኔታዎች በሚከሰቱ ጊዜ ደግሞ ሌሎች አይነት ሰዎች አሉ። ምንም ይሄ በላ የማያሳስባቸው፣ ይሄ የመጣው ነገር ምንድነው መልእክቱ ብለው የማይመለከቱ፣ የማያዩ፣ አጠቃላይ ሰዎች በላ ሲመጣባቸው ሌላ አይነት ነገር የሚያስቡ፣ አንዳንድ ጊዜ ደግሞ በላኡ በተወሰኑ ሰዎች ወይንም በአንድ ግለሰብ ይሆናል። ያንንም ሁኔታ ራሱ እየተጠባበቁ ሌላ ነገር የሚያስቡ፣ ሌላ ነገር የምለውም ደግሞ በዛ ሰበብ የራሳቸውን የሆነ ጥቅም ብቻ የሚያዩ ማለት ነው። ለምሳሌ ካየን አንድ ሀገር አላህ ይፈትናቸዋል በበላ፣ በሙሲባ ወይንም በበሽታ። ከዛ ሌላው ሰው እነዛን ሰዎች መርዳት አለብን ብለው እንደ መንቀሳቀስ ይልቅ በተቃራኒ እነሱ ችግር ላይ ናቸውና ከችግራቸው ተነስተን እኛ ይሄን ይሄን ብናደርግ፣ ጫና ብናረግባቸው፣ ወይ ይሄን ነገር በውድ ብንሸጥላቸው ይሄን ያክል እኛ ተጠቃሚ እንሆናለን ብለው ያስባሉ ማለት ነው። እንደ ሌላ ምሳሌ የበለጠ እንዲብራራ አንድ ሰው ሊቸገር ይችላል። ሲቸገር ያንን ችግሩን ማገዝ ማስወገድ ሳይሆን የባሰ የባሰ በችግሩ ምክንያት መጠቀም የሚፈልጉ ሰዎች ይኖራሉ። ለምሳሌ አንድ ሰው በጣም ችግር ውስጥ ይገባል ወይ ዕዳ ይኖርበታል። በዚያ ምክንያት ውድ የሆነውን ነገር በርካሽ እንደመግዛት ለምሳሌ ነው ይሄ። ወይ ደግሞ ይታመማል። ያ የታመመው ሰው ከበሽታው ምናልባት ያ ሰው ምን ሊኖረው ይችላል? እንደ ሰበብ መድኃኒት ሊኖረው ይችላል። ምን ይላል? እኔ ይሄን መድኃኒት ለሱ ብሰጥ አላህ አፊያ ሊሰጠው ይችላል ይላል። ግን እኔ በዚህ በሽታው መጠቀም አለብኝ ይልና ብዙ የሆነ ከፍተኛ ገንዘብ ሊጠይቀው ይችላል። እንደዚህ አይነት የመሳሰሉ የሆኑ ነገራቶች ይኖራሉ። እንደገና በከፋም ሁኔታ የሚያስቡ አሉ። ለምሳሌ ማታለል፣ ማጭበርበር፣ መዋሸት ማለት ነው። ለምሳሌ አንዳንድ ሀገር ላይ ኮሮና ሲመጣ ማለት ነው፣ በሽታው ወባው ውድ ያልሆነን ነገር ርካሽ የሆነን በገበያ ላይ የሞላ ነገር ማለት ነው። በቃ ጠፍቷል ብሎ አንድ ነቃ ርካሽ የሆነ እንደ ምሳሌ ልጥቀስና 1 ብር የሆነ 100 ብር መሸጥ ወይ 100 ብር የሆነ እንደ 1000 ብር መሸጥ ማለት ነው። ሙስተጊሊን ይባላሉ እነዚህ። አው እስትግላል ይባላል ለአንድ ሰው። ያ ሰው ምንድነው ያንን ነገር ለመጠቀም ብቻ የሚያስብ ማለት ነው። የግል ጥቅሙን ብቻ እያሰበ የሰዎችን ችግር የማያይ ማለት ነው። እንዲህ አይነት ሰዎች ይበዛሉ በላ ፊትና በሚመጣበት ጊዜ። በተለይ ደግሞ አጠቃላይ ብዙ ሰዎች ሲጠቁ በእንደዚህ አይነት ችግር በወባ ምናምን የመሳሰሉ እንዲህ አይነት ነገር ይሰራሉ። ይሄ በጣም አስገራሚ ከሆኑ ነገራቶች ከሚታዩት ማለት ነው። ለምሳሌ በአንዳንድ ሀብታም በሆኑ ሀገራቶች ራሱ ተው፣ አሁን ደሃ በሆኑ ተውና ሀብታም በሆኑ ሀገራቶች ራሱ ገና ይጠብቃሉ ችግሩ ይብሳል በሚል ማለት ነው። ገና ከአሁኑ ብዙ አላህ ያሰፋውን ኸይር እየሰበሰቡ አንድ ቦታ ላይ ሊያጠራቅሙ ይሞክራሉ። ያውም ክልክል እየተደረገባቸው የተገኘው ሰው እየታሰረ እየተቀጣም እነሱ ግን ይታገላሉ። ገና ለወደፊት ይሄ ነገር ሰዎች በጣም ይፈልጉታል፣ ይወደዳል፣ ያኔ የበለጠ እጠቀማለሁ ብሎ አሁን ገና ካሁኑ ገና ይሰበስባል ማለት ነው፣ ያጠራቅማል፣ ሐክር ያደርጋል ማለት ነው። በሸሪዓ ደግሞ ይሄ ክልክል ነው፣ ሐራም ነው። ይሄ ምናልባት ሰዎች ከሚሰሯቸው ጥፋቶች አንዱ አይነት ጥፋት ሊሆን ይችላል። አላህን ስብሓነሁ ወተዓላን እንፍራ፣ እንጠንቀቅ እንዲህ አይነት ነገራቶችን። ሰዎች በተቸገሩ ሰዓት ተዓውን ነው ማድረግ ያለብን። አላህም ያዘዘን ነገር ይሄ ነው። ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን። እንደገና መልኩን ቀይረው የሚያታሉ ብዙ ሰዎች ይኖራሉ። አሁን ለምሳሌ አሁን በዚህ ጊዜያችን ይሄ ወባ ኮሮና እንዲህ በጣም በተስፋፋበት ጊዜ በየጊዜው ብቅ ይላሉ። የኮሮና መድኃኒት አለኝ፣ የኮሮና መድኃኒት አለኝ፣ የኮሮና መድኃኒት አለኝ እያሉ በየጊዜው ማለት ነው። መቼም ያው ወባ ሆኖ ከእንደዚህ አይነት ማህበረሰብ ውስጥ ሆኖ መድኃኒት አለኝ ሲል የተጠቁት በተለይ ደግሞ ብዙ የሆኑበት አካባቢ ሲሆን መድኃኒት ነው ተብሎ ሲሸጥለት በጣም ሀብታም እሆናለሁ ብሎ ስለሚያስብ ነው። ልክ እንደ አንዱ አታላይ ማለት ነው። የሆነ በሽታ በጣም የተስፋፋ ነበር። ከዛ በኋላ መድኃኒቱ አለኝ ብሎ ሰዎች በልዩ ሁኔታ ወደሱ እየመጡ በጣም በጣም ውድ ነው የሚያስከፍላቸው። ከዛ በኋላ ተያዘና ሲመረመር ምን ሆኖ ተገኘ? ከፋርማሲ ክኒን እየገዛ ያንን ክኒን ብቻ ምን ያደርገዋል? ይፈጨዋል። እየፈጨው በፌስታል አድርጎ ይሸጥላቸዋል። ይሄ ልዩ መድኃኒት እያለ ማለት ነው። ምናልባት ከፋርማሲ ስንት ነው የሚሸጠው? 100 ብር 50 ብር ሊሆን ይችላል። እሱ ግን ይሄ ልዩ መድኃኒት የቀመምኩት ነው ብሎ 10,000 ብር ነው የሚሸጥላቸው። በዛ አድርጎ ማለት ነው። ያንን መድኃኒት ሲሰጣቸው የዛ በሽታ ታማሚዎች ለውጥ ያያሉ በፍጥነት አብዝቶ ስለሚሰጣቸው፣ ከዛ ይሻላቸዋል እያለ ያታላቸዋል። መጨረሻ ላይ ነው ከበዛ በኋላ ጊዜው ሲረዝም ለውጥ የለንም ሲሉ ነው እየተጠራጠሩ የመጡት። ያው እስከዚያው እሱ አታለለ። እንጠንቀቅ፣ በጣም እንጠንቀቅ። የተረጋገጠ ዜና፣ የተረጋገጠ ወሬ፣ የተረጋገጠ ነገር ነው ይዘን መጓዝ ያለብን። አታላዮች በጣም ይበዛሉ በየጊዜው። በተለይ ደግሞ በመገናኛ ብዙሃን ይገቡና እንደዚህ ነው እንደዛ ነው ይላሉ። ያንን ሁሉ በተረጋገጠ መልኩ እንጂ እኛ መታለል የለብንም። በአላህ ስብሓነሁ ወተዓላ እንመካ። ግልጽ የሆኑ ሰበቦች አሉ። እነዚያን ሰበቦች እንጠቀም። ከዚያ በተረፈ አታላዮች ከሚያታሏቸው ሰዎች እንዳንሆን ከፍተኛ ጥንቃቄ እንያዝ። ሙእሚን ማለት ከአንድ ጉድጓድ ሁለቴ አይነደፍም። አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ያመላከተን ብዙ ፈውሶች አሉ። ሰበብ አላህ ያደረጋቸው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ ያመላከቱን ብዙ ፈውስ የሆኑ ነገራቶች አሉ። አላህ ሰበብ ያደረጋቸው ማለት ነው። እነዚያን እንጠቀም። እንደገና በተለምዶም ሰው ልጅን የሚያጠናክሩ የሆኑ ከሚበሉ ከሚጠጡ ነገራቶች ለምሳሌ እንደ ጥቁር አዝሙድ፣ እንደ ማር የመሳሰሉ መረጃ ያላቸው ጤናን የሚያመጡ በሽታን የሚያስወግዱ የሆኑ እነዚያን እንደ ሰበብ በአላህ ስብሓነሁ ወተዓላ ላይ ተወኩላችን የተሟላ ሆኖ እያለ እንጠቀምባቸው። ሰዎች ግን አንዳንድ ጊዜ በጣም ይደነግጣሉ፣ በጣም ያዝናሉ። ከበሽታ መዳን ብቻ ያስቡና በጣም በጣም በል እንደውም አንዳንዱማ ጭራሽ እኮ ነው በሽታውም ሳይመጣበት አታላዮች የሚያድኑት ሰው ይሆናል። በጣም ከመደንገጡና ከመደንበሩ የተነሳ እንረጋጋ፣ በአላህ ስብሓነሁ ወተዓላ እንተማመን፣ ዱዓ እናርግ። ተወኩላችን የቂናችን ከፍተኛ ይሁን። ዒባዳ አናቋርጥ፣ ኸይር ስራ አናቋርጥ። ማቋረጥና መተው ያለብን ነገር ቢኖር ጥፋትና ወንጀል ነው። ወደ አላህ ተውበት እናርግ፣ እንመለስ፣ እስትግፋር እናብዛ። አላህ ይጠብቀናል ከበላ። አላህ ምን ይላል? ወማ ካነ አላሁ ሙዐዚበሁም ወሁም የስተግፊሩን። አላህ ስብሓነሁ ወተዓላ ሊቀጣቸው አይደለም፣ እነሱ እስትግፋር እያደረጉ እየተመለሱ ተውበት እያደረጉ እንዴት አላህ ስብሓነሁ ወተዓላ ይቀጣቸዋል? አላህ ሰው ልጆች ወደሱ ተመላሾች እንዲሆኑ ተውበት እንዲያደርጉ ነው የሚፈልገው። ስለዚህ እኛም እንደዛው እናደርግ። አሁንም ልናጠፋ እንችላለን። አሁንም ተውበት እናድርግ። አሁንም አላህ እንማጽነው፣ እስትግፋር እናድርግ። ትምህርት እንውሰድ፣ ትምህርት እንውሰድ። አላህ ከኛ ምን ፈልጎ ነው? ለምን ይህን ነገር አመጣ? ይህን እያሰብን ወደ አላህ እየተናነሰን እንማጸነው፣ እንለምነው፣ ወደ ራሳችን እንመለስ። የለመድነው የሆነን ነገር ብቻ ማጣት የሚያነጫንጨው ሰው አንሁን። መሆን ያለብን ምንድነው? ወደ አላህ ተመላሾች። ገና ደግሞ ይሄ ጭራሽ የማያሳስባቸው የግል ጥቅማቸውን ብቻ የሚያስቡ ሰዎችን ጭራሽ ሊጎዱ የባሰ በበለጠ ሁኔታ የተነሱ ሰዎች ስላሉ ጥንቃቄ እናርግ ለማለት ያክል ነው። هذا والله أعلم، وصلى الله على نبينا محمد وعلى آله وصحبه وسلم تسليما كثيرا.